እዚህ ላይ ነው።
ከሙት ሀገር ቢቀየር ምን ይሰራል? መንሱር ስልህ ልንገርህ።
ትምህርት ቤት እየተሰራ እንደሆነ ታውቃለህ? ሀገሪቷ ላይ ስንት ሆስፒታል እየተሰራ እንደሆነ
ምን ይሰራል? ዋና ዋና እኮ ዋና የአማራ ልጅ እና የትግራይ ልጅ አልቋል እኮ ነው የምልህ። የኦሮሞ መሬት በአሁን ሶስት ጊዜ እየታረሰ ነው። አማራ ክልል ማዳበሪያ የለም። ዝናብ ጠብቆ የሚያርሰው ገበሬ እንኳን ማለት ነው በሬው ታርዶበታል፣ በመከላከያ ታርዶ ተበልቶበታል። ለምንድን ነው እንድንናገር የምታደርጉ?
ያንተና ቆይ፣ ያንተና የኔ መስዋዕትነት ይፈልጋል። ያንተና የኔ መስዋዕትነት ደግሞ ነገሮች ወደ ሰላም እንዲመጡ ለምን አንሰራም? እዛ ላይ ብንሰብክ አይሻለንም ወይ? በሰላም ነገሮቹ ቢያልቁ ብንሰራበት አይሻለንም ወይ?
ስራ የምንሰራ ዘመነ ካሴ 4 ኪሎ ወንበር ላይ ሲቀመጥ ነው።
እሱ አይሆንማ። የድምፅ ብልጫ ይፈልጋል የግድ።
እና ካልሆነ ታዲያ እሱም አንተን እስከ ሰባተኛ ክፍል
ያለ
አንተ በሰባተኛ ክፍል ችግር የለውም።
ማለት
በሰባተኛ ክፍል ተመራ።
እሱ አይሆንም። ህዝብ ካልመረጠ እኮ አይሆንም።
ይህ ግን እሱ አይመራኝም። አይመራኝም ስለ እኔም ሀቅ አለኝ፣ እንዳንተ መታወቂያ አለኝ፣ ዜግነት አለኝ። አይመራኝም። እንዳንተ ኢትዮጵያዊ ነኝ፣ አይመራኝም። መናፍቁ አብይ አህመድ እኔን አይመራኝም።
ማሙሼ፣ አንድ ነገር ልንገርህ። Our lovely prime minister አይደለም ዛሬ፣ ለቀጣይ ብዙ ዓመታት ኢትዮጵያን ይመራሉ። እርግጠኛ ሆኜ ነው የምነግርህ። እየሰሩ ያሉት ስራ አገር ብቻ ሳይሆን ሌላውንም ዓለም እንዲመሩ የሚያደርጋቸው ስራ ነው እየሰሩ ያሉት። አይደለም ኢትዮጵያ፣ ሌላ ሀገር ቢጨመርላቸው።
ቴዎድሮስ የሚባል በእኛ በሃይማኖት እንሰማ ነበር። በአንድ እሸት በአንድ ላም ወተት የሚባል እና እሱ ነው መጥቷል ብሎ አንድ ፓስተር ሲናገር ሰማሁትና ወሎ ክልል ያለ ሀብት ትግራይ ክልል ያለ ወርቅ የሚል ሳይንቲስቶች ወይም ተመራማሪዎች የተናገሩትን አንድ ፓስተር ማለት ነው አናግሮኝ ይሄ ነው ጠቅላይ ሚኒስትር ሰምተው ይሆናል መቼም፣ ጠቅላይ ሚኒስትሩ ይሄ ነው ተብያለው፣ የወደፊት ኢትዮጵያ በእንትን የሚመራት ይሄ ነው ተብያለው ብሎ አስቀምጠው። እኔ እኮ ተው አትበዱ፣ ተው ተው ተረጋጉ። ወጣት እኮ ነው፣ ተው ወጣት ነህ፣ አትበዱ።
ትክክለኛ ስም ሽሮ ነው መሰለኝ። ማሙሽ ያልከኝ ውሸትህን ነው። ሽሮ፣ አንድ ነገር ልንገርህ። እቺ ምድር፣ እቺ አገር፣ እቺ ኢትዮጵያ ሰላም የምትሆነው እኔ እናንተ ስንዋደድ ነው። መጀመሪያ እኔ እናንተ እንዋደድ። ገብቶሃል?
መቼም ለምንድን ነው ትክክለኛ ስም ሽሮ ነው ያልከኝ? ቅድም እኮ ሽሮን ስታደንቀው ነበር፣ የተከበረ ምግብ ነው እያልኩ አሁን አወረድከው መሰል።
አይ ሽሮ ስለሚል ነው።
ከማሙሽ ወደ ሽሮ አመጣ።
በደንብ ስምህ እዚህ ጋር ሽሮ ስላልክ ነው ራስህን አንተን ራስህን ዝቅ ያደረከው። ምናልባት አላውቅም።
በጣም ወደው ስም ነው።
አላውቅም፣ እሱን አንተ ነህ የምታውቀው። ስለዚህ ሽሮ ምን ልልህ ፈልጌ ነው፣ አመንክም አላመንክም ለቀጣይ እኔ እናንተ በህይወት እያለን፣ ይሄ generation እያለ our leader is our lovely prime minister. Trust me, he is the one to lead Ethiopia.
ተባበራችሁ። ልደቱ አያሌውም አያሌውም እኮ አለ።
Bye bye. እንወዳለን።
Bye bye bye.
ደህና ሁን ወንድሜ። Bye.
Bye.
ቻው። አብሽር። So ወንድሞቼ፣ ይሄ ትውልድ ሰላምን ነው የሚፈልገው። ይሄ ትውልድ ፍቅርን ነው የሚፈልገው። ይሄ ትውልድ መሻሻልን ነው የሚፈልገው። ይሄ ትውልድ የሰለጠነች አገርን ነው የሚፈልገው። ይሄን ነገር ደግሞ እርግጠኛ ሆኜ ነው የምነግራችሁ። Our lovely prime minister, he did it። እየሰራው ነው። Prime minister ኡ እኔ እናንተ የምንመኛትን ኢትዮጵያ እየገነባ ነው ያለው። Prime minister ኡ እኔ እናንተ የምንመኛት ውጭ ሀገር ላይ እኔ ትናንት ቻይና አይቼ የመጣሁትን ትልቅነት ነው ኢትዮጵያ ውስጥ እያመጣ ያለው። እኛ ስለ ጦርነት አንፈልግም። በጦርነት ማንም ማንንም ሊያሸንፍ አይችልም። ብዙ ሰዎች ይሸወዳሉ። የኢትዮጵያ መከላከያ አደለም የውጭ ወራሪ፣ የሀገር ውስጥ ይቅርና የውጭ ወራሪ ተጨምሮበት የኢትዮጵያን መንግስት ሌላ ነገር ማድረግ ይከብዳል። እውነቴን ነው የምነግራችሁ ወንድሞቼ። እኔ ብዙ ጊዜ የደህንነት department ኦችን ጎብኝቻለሁ። ያው ተጽዕኖ ፈጣሪ በሚል መንግስት open አድርጎ ያስጎበኛል። መከላከያንም ጎብኝቼ አውቃለሁ። ብዙ ትላልቅ ቴክኖሎጂ ያሉበትንም ቦታ ጎብኝቼ አውቃለሁ። ይሄን ኃይል ሊቀለብስ የሚችል ኃይል ከየትም ሊመጣ አይችልም። ይሄ ኃይል ደግሞ ኃይል ሁኖ ራሱን አክብሮ፣ አገሩን ወዶ፣ አገሩን አክብሮ እንዲኖር ያደረገው his lovely prime minister, we love him። Prime minister ኡ መውደድ ፖለቲከኝነት አይደለም። የዘመኔ ጀግና፣ አገሬን እየቀየረ ያለ ጀግና አብይ አህመድ ብቻ ነው። እኔ በሱ ነው የማምነው። ከስንት ዓመት ጀምሮ ስለ prime minister ኡ አወራለሁ። የግሉም አክቲቪስት ነኝ ብዬ እናገራለሁ። ያኔም እንዳልኩት ዛሬም ኢትዮጵያን እየቀየራት ነው። ዛሬም የተሻለች አገር እያመጣልኝ ነው ለኔ። ስለዚህ we love him።
ሁሌም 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 ከልባችን ውስጥ የሚኖር መሪ ነው ያለን እኛ። ትውልድን እየቀየረ ያለ፣ ለትውልድ እየሰራ ያለ። እኔ እንኳ ቻይና አገር፣ አሜሪካ፣ ብዙ አገር አይቻለሁ። ያን የመሰለ ደን፣ ያን የመሰለ ችግኝ የዛሬ 10 እና 15 ዓመት ተክሎ ነው እንደዚህ ያመራላቸው እነሱ። እኛ ደግሞ ይኸው ዛሬ ጀምረናል። ይሄን ያመጣልን ማን ነው? Our lovely prime minister። So ይሄ ባለበት ሁኔታ ሁሌም